በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ የዘረጋህ፣ ምድርንም በውሃ ላይ ያለ ካስማ ያጸናህ፣ የሚታይና የማይታየውን ሁሉ የፈጠርክ የሁላችን አምላክ፣ የሁላችን አባት፣ የሁላችን ጌታ፣ የሁላችን አዳኝ፣ ከሰማየ ሰማያት ወርደህ እኛን ለማዳን ከጨለማ ወደ ብርሃን ልታመጣን፣ ከሲኦልም ወደ ገነት ወደ መንግሥተ ሰማያት ልትመልሰን፣ ከሁላችንም እመቤት ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተህ የእኛን የጨቀየ ልቡና በአንተ ቅድስና ልትቀድሰው በከብቶች በረት ተወልደህ የሁላችን ቤዛ የሆንክ የሁላችን አባት የሆንክ እግዚአብሔር ሆይ እናመሰግንሃለን። እመቤታችን ቅድስት ድንግል ማርያም ሆይ የአምላካችን እናት፣ የፈጣሪያችን እናት፣ የአዳኛችን እናት፣ እኛም የጸጋ ልጆችሽን በምሕረት ዓይንሽ እንድትመለከችንና ለአባ ኤፍሬም ለአባ ጊዮርጊስ እንደተለመንሽ ለእኛም እንድትለመኝን፣ በላይ ሰብን ከልጅሽ ከወዳጅሽ እንዳማልድሽ እኛንም እንድታማልጅን እንማጸንሻለን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች ሁላችሁ ለዚህች ዕለት ያደረሰን ለዚህ ሰዓት ያበቃን መድኃኔ ዓለም ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ሀገራችንን ካለችበት መዓት፣ ካለችበት ጦርነት፣ ካለችበት ውጊያ፣ ካለችበት ረሃብ፣ ካለችበት ቸነፈር፣ ካለችበት ሁሉ መከራ እሱ ኢየሱስ ክርስቶስ ያውጣልን። ሕዝባችንንም በሰላምና በፍቅር አንድ አድርጎ ይጠብቅልን። ደዌውን ቸነፈሩንም ያርቅልን። ለሕዝባችንም የልቡናና የአእምሮ ሰላም ይስጥልን። በመላው ዓለም ሁሉ ላላችሁት የእግዚአብሔር ክንዱ ጋሻ ይሁናችሁ። በክንዱ ጥላ ረድኤትም ከክፉ ነገር ትሰወሩ ዘንድ የኃያሉ አምላክ የቅዱስ እግዚአብሔር ፍቃዱ ይደረግላችሁ፣ ለእኔም ለባሪያው ይደረግልኝ። አሜን። ዛሬ ላስተላልፍ ለእናንተ ሊሆን ይችላል ያልኩት እርግጥ እናንተ ሁሌ የምትፈጽሙት ሌላው ሰው ግን አሁንም ገና በውዥንብር ውስጥና በማይሆኑ አነጋገሮች ውስጥ ወድቆ ስላለ የዛሬው መልእክቴ ጥብቅ ማስጠንቀቂያ፣ ኒቆላዎስ የገና አባት ነው ብላችሁ ለምታስቡ የሚል ኃይለ ቃል ነው። በመጀመሪያ የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ እኔና እናንተንም አሁን ይባርከን፣ የምንሰማውን ቃል ይባርክልን፣ በልቡናችንም ይጻፍልን፣ በአእምሯችንም ይቅረጽልን። ይሄን ካልኩኝ የእግዚአብሔር ረድኤትን አጋዥ ካደረግኩ በኋላ የምነግራችሁ እውነት ነው። በማባበልም ቃል አልነግራችሁም። ብርሃነ ዓለም ቅዱስ ጳውሎስ እንዳለ አላባብላችሁም እንዳለ በሚያባብል ቃል አልነግራችሁም። ሃይማኖትን ነግራችኋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ እንቁ ቤተክርስቲያን ምን እንደሆነች ነግራችኋለሁ። ያ ነው የተጠራሁበት ዓላማ። እናንተ ደግሞ ለቤተሰቦቻችሁ መንገር፣ ለልጆቻችሁ ማስተማር ግዴታ ነው። በተከታታይ ሰሞኑን የሳንታ ክሎዝ ሰይጣናዊ አሰራርን፣ የ Christmas tree ሳቱርናሊና የተባለ ጣዖት አምልኮት መፈጸሚያ፣ December 25 የተለያዩ አማልክት የተወለዱበት ቀን እንደሆነ ይሄንን አስተምሬያለሁ። ስላስተማርኩም ደስ ይለኛል። ብዙ ሰዎችም ስላወቃችሁ ደስ ይለኛል። የዛሬው ደግሞ ለምንድን ነው የመጣሁት? በተለያዩ ቦታዎች ላይ የሳንታ ክሎዝ እኮ Saint Nicholas ነው። ይህ Saint Nicholas ደግሞ ኒቆላዎስ የተባለው አባት ነው። እሱም ደግሞ ከ318ቱ ሊቃውንት ነው። እሱ ነው ብለው ኃያሉን አምላክ እግዚአብሔርን ከልባቸው አውጥተው በዛፈ አምልኮትና በአንድ ቀይ ልብስ በለበሰ ነጭ ጢም ባለው ሰው ተታለው የሚያታልሉ ያልበራላቸው ሰዎችም ስላየሁ ነው። በተደጋጋሚ ይሄን ነገር ወዲያና ወዲህ ሲሉት ከዚህም በፊት ነግሬያቸዋለሁ፣ እሰማለሁ። እርግጠኛውን ነገር ልንገራችሁ፣ ከዛ በኋላ የእናንተ ፍርድ ነው። Saint Nicholas፣ ቅዱስ ኒቆላዎስ፣ አዎ በእኛ መጽሐፍ የምናውቀው ቅዱስ ነው። የኢየሱስን ክብር ግን ሊወስድ አይችልም፣ አይወስድምም፣ ቅዱሱም አያደርገውምም። እናንተ ዛሬ ኢየሱስ የተወለደበትን ቀን ኒቆላዎስ ብለህ ልታከብሪ ካሰባችሁ ራስ ወደ ሆነው አልተጠጋችሁም፣ አልገባችሁም። በመጀመሪያ ግን ቁርጥ ያለ ነገር እንውሰድና Saint ኒቆላዎስ ታኅሳስ 29 ተወልዷል እንዴ? አልተወለደም። ሌላ ቀርቶ December 25 አልተወለደም ኒቆላዎስ። ዳሩ ምዕራባውያኑ ከ Saint ኒቆላዎስ ጋር ወይም Saint Nicholas ጋር ለማገናኘት ሞከሩ እንጂ በፍጹም ሳንታ ክሎዝ ከኒቆላስ ጋር ምንም አይነት ግንኙነት የለውም። አንዳንድ ነገሮች ልንገራችሁ። ታኅሳስ 29 ቀን ክብር ይግባውና የሁላችን አምላክ ኢየሱስ ክርስቶስ ተወለደ። የበዓላት ሁሉ በዓል ነው። የበዓላት ሁሉ ርዕስ ነው። ይህም አምላካችን ከሰማይ ወርዶ በከብቶች በረት ስለኔና ስለናንተ ስለ ኃጢአተኞቹ የምታለብሰው ልብስ እንኳን አታ እመቤታችን በለሶን የሚባል ቅጠል ሸፈነችው ብሎ ቅዱስ ያሬድ እንደሚነግረን፣ ቅዱስ ሉቃስ እንደሚያሳስበን በከብቶች በረት ውስጥ ማረፊያ እንኳ ሳይኖራቸው ዮሴፍና ሶሎሜ አብረው እየተንከራተቱ በከብቶች በረት ውስጥ ለእኔና ለእናንተ አምላካችን ኢየሱስን እመቤታችን ድንግል ማርያም ወለደችው። ከዚህ በላይ በዓል የለም። ከዚህ በላይ ድህነት የለም። ከዚህ በላይ ሕይወት የለም። ማንም ቅዱስ ይሄን ቀን ሊወስደው አይችልም። ያልታደላችሁ መምህራን፣ ያልታደላችሁ የሚዲያ ሰዎች ከታላቁ አምላክ ጋር እየተዋጋችሁ ነው። የፈረንጅን ታሪክ በኦርቶዶክስ ውስጥ ለመክተት፣ የምዕራባውያንን ተረት በኦርቶዶክስ እውነት ውስጥ ለመደባለቅ የተነሳችሁ የክደት አሰራር የያዛችሁ፣ ይሄ ቀን ልዩ ቀን ነው። ሕዝቤን ልቀቅ ነው ያለው ፈርዖንን ሙሴን ሲልክ ልቀቅ ሕዝቤን አለ። ልቀቁ እናንተ የስተት መምህራን ልቀቁት ሕዝቡን፣ ከዛፍ አምልኮት ውስጥ አውጡት፣ ከሰይጣን አሰራር ውስጥ ንጠቁት፣ የንጉሱ የክርስቶስ አድርጉት። ታኅሳስ 29 በተግሳጽ ነው የምናገረው፣ በኃይል ነው የምናገረው። ታኅሳስ 29 የተወለዱ ሌሎች ሰዎች ልንገራችሁ። በሚገርም ሁኔታ እንደገለጽኩላችሁ ኒቆላዎስ ነው፣ Saint Nicholas ነው እያለ የማይሆን ኮተት የሚጎትትብንን ከንቱ የምዕራብ አስተሳሰብ ሊያመጣ የሚችል ሰው ሊጠነቀቅ ይገባዋል። ታኅሳስ 29 ለምሳሌ ያ ታላቅ ንጉሥ፣ ያ ታላቅ መስፍን፣ ያ ታላቅ ገዢ፣ ያ ታላቅ ነቢይ መድኃኒት የተባለ የነዌ ልጅ ኢያሱ ሙሴ የመረጠው ሕዝቡን የመራ በምድረ በዳ ውስጥ ይዞ ከግብፅ ተነስቶ ከነዓን የገባ ከካሌብ ጋር ብቸኛው ኢያሱ የተወለደበት ቀን ነው። ስለዚህ ይሄ ጌታ የተወለደበት ታኅሳስ 29 ኢያሱ ስለተወለደበት የኢያሱን ልደት እናስባለን እንጂ የኢየሱስ ክርስቶስን ልደት ትተን የኢያሱ ልደት ብለን አናከብርም። መጽሐፋችን ስንክሳራችን ይጽፈዋል። ዛሬ መስፍን ኢያሱ ተወለደ ይባላል እንጂ የበዓላቶች በዓል ነው። ትልቁ ዕለት ነው። የድነት ቀን ነው። አምላክ ከሰማይ የወረደበት ነው። ከድንግል ማርያም የተወለደበትን ዕለት በእንዲህ አይነት አይለወጥም። ኢያሱ ክቡር ነው። ኢያሱ ቅዱስ ነው። እናከብረዋለን። የተወለደው ታኅሳስ 29 ነው። የጌታን ክብር ግን አይወስድም ኢያሱ። ሌላ አንድ ትልቅ ጻድቅ ልንገራችሁ፣ በረከታቸው ይደርብን። አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ እኛ ታላቅ አባት ርዕሰ ባህታውያን፣ ርዕሰ ቅዱሳን፣ እህል በልተው የማያውቁ እግዚአብሔርን የሚያመሰግኑት አቡዬ እኮ ጻድቁ ገብረ መንፈስ ቅዱስ ታኅሳስ 29 የተወለዱት ግን ጌታ የተወለደበት ዕለት ስለሆነ ገብረ መንፈስ ቅዱስ እና አቅሌስያና ስምዖን ሁለቱ ቅዱሳን ዛሬ ጌታ በተወለደበት ቀን ልጃችንን ወለድን ብለው ይደሰታሉ እንጂ እኛም ዛሬ ገብረ መንፈስ ቅዱስ ተወለደ ብለን ታኅሳስ 29ን እናስባለን እንጂ የኢየሱስ ክርስቶስን የአምላካችንን ልደት ትተን የገብረ መንፈስ ቅዱስ ብለን አናከብርም። ጥርት ያለውን ነገር እወቁ። ደግሞም ታውቃላችሁ እናንተ ብዙ ጊዜ የምትማሩ፣ ብዙ ጊዜ እግዚአብሔርን ቃል የምትሰሙ እናንተ የተባረካችሁ ታውቁታላችሁ። ሁሌም የምታደርጉት ይህንን ነው። እንግዲህ ታኅሳስ 29 የገብረ መንፈስ ቅዱስም ልደት ነው። ሌላ ደግሞ ልንገራችሁ፣ ታኅሳስ 29 የተወለደ አንድ ቅዱስ የኢትዮጵያ ንጉሥ ቅዱስ ላሊበላ። ቅዱስ ላሊበላ በረከቱ ይደርባችሁ ይደርብንና የተወለደው ታኅሳስ 29 ነው። እንደውም ላሊበላ ልደት ለየት ብሎ ይከበራል አይደለም? ላሊበላ እንኳን በተወለደበት ዕለት እዛው ላሊበላ ቤተ ማርያም ቤዛ ኩሉ የዓለም መድኃኒት ቤዛ ኩሉ ዓለም ዮም ተወልደ ተብሎ ዛሬ ተወለደ ተብሎ ኢየሱስ ክርስቶስ ይመሰገናል እንጂ ላሊበላ አይደለም የዛን ቀን ተወለደ ተብሎ የሚመሰገነው፣ ወረቡ የሚወረበው፣ ማህሌቱ የሚቆመው። አያችሁ ለምን እዛ ተደረገ? ሌላው ዳግማዊት ኢየሩሳሌም ስለሆነች ያ ሁሉ ስለሚታሰብባት በላሊበላ ይሄ ቀን ልዩ ክብር አለው። ኦርቶዶክሳውያን እየሰማችሁኝ ነው? እናንተማ ትሰሙኛላችሁ። እግዚአብሔር የምትለምኑትን ሁሉ ይስማችሁ። ታኅሳስ 29 እነዚህ ሁሉ ቅዱሳን ተወልደውበታል። ሌላም በዓል አለው። በዚህ ቀን የሚከበሩ ሰማዕታት አሉ። ፊልጶስ የተባለ ሰማዕት አባት፣ ያዕቆብ፣ እነዚህ እነ ቴዎድሮስ፣ ሌላ ሰማዕት አቃሪዎስ የሚባል ሌላ ንጉሥ ቆሪል የሚባል ገመላዊ ይለዋል። እንደገና ደግሞ የአኪም ሰማዕታት። እነዚህ ሁሉ ታኅሳስ 29 ቀን ጌታ በተወለደበት ቀን በዓላቸው ነው፣ ይታሰባሉ። እግዚአብሔር በእነሱ ቅዱሳን ሁሉ በረከት ይጎብኘን። የኢየሱስን ክብር ግን የሚወስዱ ከሆነ ቅዱስ ተብለው የማይጠሩ እነዚህ ልንገራችሁ። አያችሁ፣ እነዚህ ሁሉ መሰረታቸው እምነታቸው ከሰማይ ሰማያት ወርደህ ታድነናለህ ወይም አዳንከን ብለው ያመኑ ናቸው። እነ ኢያሱ ተወልደህ ታድነናለህ እያሉ፣ እነ ገብረ መንፈስ ቅዱስ፣ እነ ላሊበላ፣ እነዚህ የጠራናቸው ሰማዕታት፣ ቅዱሳን አበው፣ መነኮሳት ሁሉ ተወልደህ አዳንከን እያሉ ያመሰግኑታል። ታዲያ አንዳንድ አስተማሪዎች የምዕራቡ ዓለም ሸር ሳይገባችሁ፣ ተንኮል ሳይገባችሁ፣ ወይም ደግሞ እኔ እንዲህ ብያለሁና በሚል መንፈስ ወይም ደግሞ በሚዲያ ውስጥ ሁሉ የማይሆን ስርዋጽ በልጆች ጭንቅላት ውስጥ፣ በትውልዱ ልብ ውስጥ፣ በኦርቶዶክሳዊ እርሻ ውስጥ እንክርዳድ አትዝሩ። ኦርቶዶክስ የራሷ ባህል አላት። ባህሏ እምነቷ ነው። እምነቷ እግዚአብሔር ነው። ምልክቷ እሱ ነው። እያንዳንዱ ነገራችን ከጣዖት ጋር የተገናኘ ነገር የለንም፣ እኛ የለንም። አንዳንድ የግብፅን ታሪክ ወይም ሌላ ታሪክ እያመጣችሁ የጣዖት አገርን ልምድ ወደኛ እንዳታመጡት። ኢትዮጵያ ልዩ ሀገር ናት። በሶስቱ ሕግጋት እግዚአብሔርን የምታመልክ ናት። ዛሬ መከራ ውስጥ ናት። ዛሬ ችግር ውስጥ ናት። ችግርና መከራ ለሚያመጡት ወዮላቸው። እቺ የቃል ኪዳን ሀገር ግን የቃል ኪዳን ሀገር የተባለችው እግዚአብሔርን በዘላለም ሕግጋት አምልካ ሰግዳለት ተንበርክካለት ከጣዖት አምልኮት ሁሉ በራቀ መልክ አንድ አምላክ ብላ ያመነች ብቸኛ አገር ነች በዓለም ላይ። ዛሬ ግን የምዕራቡን አሸንክታብ አምጥታችሁ አታስገቡበት። መለወጥ አለበት። ይቤ በኢትዮጵያ ሆቴሎች መለወጥ አለበት። በተለያዩ ስፍራዎች መቀየር አለበት። ይህንን ነው መለወጥ የሚያስፈልገው። ዳሩ የኢትዮጵያም ቴሌቪዥን አሁን ይቀይር አይቀይር አላቅም። በጣም ብዙ ጊዜ ተናግሬያለሁ። ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ አይልም ሲጽፍ መስተካከል አለበት። አስተካክሉ፣ ንገሩ፣ እናንተም አሳስቡ። ለጌታ ኢየሱስ ወይም ደግሞ ለኢየሱስ ክርስቶስ ብለው ይጽፋሉ። እንደዛ አይባልም። ማን ለማስደሰት ነው? ወይስ የበዓሉን የሌሎች ካረጉት ያድርጉት። የኦርቶዶክስ አይደለም ሌሎቹ ይስጧቸው። ገና ብዙ መከራ አለ በኦርቶዶክስ ያልገባ ነገ የሚመጣ። ዛሬ ካልጠነከርን፣ ዛሬ ካልጸለይን፣ ዛሬ ምህላችንን ካላበረታን፣ ዛሬ ወደ እግዚአብሔር ካልጮህንና ካልተማጸንን ገና የሚመጣ ብዙ ነገር አለ። ለማንኛውም የዛሬ መልእክቴ ከፍተኛ ማስጠንቀቂያ፣ ቅዱስ ኒቆላዎስ ሳንታ ክሎዝ አይደለም፣ ከገና በዓለም ጋር የሚያገናኘው ምንም ነገር የለም። በዚህ ቀን እንኳን ቅዱስ ኒቆላዎስ አልተወለደም። በሚገርም ሁኔታ ታዲያ ኬት አምጥቶ ነው ምዕራቡ ዓለም እንዲህ የሚያመጣው? አንድ የምፈራው ነገር እንዳለ ልንገራችሁ። አንድ የምፈራው ነገር ዛሬ ይህን ስህተታችንን እያረምነው ትላንት ያደረግነው ነገር ስህተት መሆኑን አምነን ይቅርብን ብለን ይህን ጣዖት ከቤታችን ካላወጣን ነገ ደግሞ የሰዶምን ስራ ሁሉ ሊጎትትሉ ነው። የምዕራቡን ዓለም ልጆቻችንን ምን እናስተምራቸው ታዲያ ይልሃል። እውነት አስተምራቸዋ። ምን ላስተምራቸው ትለኛለች። እውነት አስተምሪያታ። ሐሰት ነው የምታስተምሩት። ዛፍ ስር ሳንታ ክሎዝ ለሊት መጥቶ ስጦታ ሰጠ ብላችሁ ሐሰት ነው የምታስተምሩት። ክርስቶስ ይሄን አደረገልኝ፣ እግዚአብሔር ይሄን አደረገልኝ፣ ሰራልኝ። ስለዚህ ለአንተ ለልጄ ለአንቺ ለልጄ ይሄን ስጦታ ሰጥቻለሁ። ደሞ አንድ ነገር ልንገራችሁ፣ አሜሪካን ሀገር የተወለዱም ልጆች አውሮፓም ሀገር የተወለዱ ልጆች የራሳቸውን ማንነት ይፈልጋሉ እንጂ የሌላውን አሸንክታብ ማንገት አይፈልጉም፣ ማንጠልጠልም አይሹም። እውነታን ነው የሚፈልጉት። እውነታን ከነገርናቸው ካስተማርናቸው ልጆቻችን የበረከት ይሆናሉ። አለዛ ግን ብትወልዱም ለከንቱ ነው የሚሆነው። ስለዚህ ይህን መልእክቴን ሁልጊዜ ስለሚያንገበግበኝ፣ ሁልጊዜ በጣዖት አምልኮ ሲወድቅ ሰው ስለሚያሳዝነኝ የማይቀረውን ዘለዓለማዊ የሆነውን የክርስቶስን ወንጌል ለዚህ ዓለም መንገር ያስፈልገናል ወገኖቼ። እናንተም ለዚህ አገልጋይ ናችሁ። ቅዱስ ዳዊት የተናገረውን መዝሙር እሱን ልናገርና የዕለቱን መልእክቴን ላብቃ። መዝሙር 85። አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴን ጠብቅ። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁና ማረኝ። የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪ ይቅር ባይ ነህና ምሕረትህም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ድምፅ ስማ። ትመልስልኛለህና በመከራዬ ቀን ወደ አንተ እጠራለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም። አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም። አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም። ወገኖቼ ይሄ ነው አምላካችን። ስንጠራው የሚሰማ ነው። የኛ አምላክ እሱ ነው። የሚያደምጥ ነው። የሚመልስልን ነው። በመከራ ቀንም የሚያድነን ነው። ከመከራ ቀን ያድናችሁ፣ ሀገራችንን ያድንልን፣ በቃ ይበለን፣ ምሕረቱን ይላክልን። የልደት በዓልን ስናከብር በዚህ ዘመን በተለይ ያለብን መከራ ብዙ ነውና በፈንጠዝያና በዳንኪራ አይደለም ወገኖቼ፣ በለቅሶ ነው፣ በጩኸት ነው፣ በምህላ ነው። አዎ ደስ ይበላችሁ፣ እግዚአብሔር ደስ ያሰኛችሁ። ልባችሁን በደስታ ይምላ፣ አይምሯችሁንም በእረፍት ይምላ። ሁሉን የሚችል ነውና ያድርግላችሁ። ግን ሀገራችንን እያሰብን ወደሱ እየተማጸንን እናክብረው። እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና። የአማልክት አምላክ ቸር ነው፣ ምሕረቱ ለዘላለም ነው። የአማልክት አምላክ ፈጣሪ ነው፣ ምሕረቱ ለዘላለም ነው። የአማልክት አምላክ ከሰማይ ወርዶ ከድንግል ተወልዷል፣ ምሕረቱ ለዘላለም ነው። የአማልክት አምላክ በከብቶች በረት ተኝቶልናል፣ ምሕረቱ ለዘላለም ነው። የአማልክት አምላክ ስለኛ እናቱ ድንግል ማርያም ጨርቅ ጠቅልላ አልብሰዋለች፣ ምሕረቱ ለዘላለም ነውና። አውራ ጣቱን አስራዋለች፣ ምሕረቱ ለዘላለም ነውና። ያንን ድህነታችሁን አስቡ፣ ለልጆቻችሁም ይሄን ንገሩ። የጣዖት አምልኮትን አርቁ፣ ኃያሉን አምላካችሁን ተከተሉ። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከውጭው ዓለም ምንም አይነት ነገር ወስዳ በራሷ አይነት የቀረጸችው የጣዖት አምልኮት ስርዓት የላትም። ተሳስታችሁ እንዳታሳስቱ በ social media፣ በዩቲዩብ፣ በሚዲያ፣ በተለያዩ ቦታዎች ላይ የምትናገሩ ሰዎች ሁሉ ተጠንቅቃችሁ፣ ስለ ኢትዮጵያ ተጠንቅቃችሁ፣ ስለ ኦርቶዶክስ ሕዝብ ተጠንቅቃችሁ፣ ይልቁንም ደግሞ የኢትዮጵያ ሕዝብና የኤርትራ ሕዝብ የጣዖት አምልኮ አልነካህም። አንድ ሕዝብ ነህ፣ አንድ ወገን ነህ፣ ልዩነት የሌለህ ነህ፣ ፖለቲካ ነው የለየህ። ይሄን አውቃችሁ ዛሬም በተለያየ አምልኮት ውስጥ ያላችሁ ሰዎች ከዛ ርኩሰት ውስጥ ወጥታችሁ ትልቁን ራእይ አይታችሁ፣ ትልቁን ህልም ተመኝታችሁ፣ ታላቁን እግዚአብሔርን አይታችሁ በአንዲት እምነታችሁ ጸንታችሁ ከፍ ለማለት ተነሱ። የጣዖት አምልኮት ይፈር፣ የአጋንንት አሰራር ይውደቅ። እግዚአብሔር ለዘላለም ከፍ ከፍ ይበል። ድንግል ማርያም ሆይ ከወለድሽው ልጅሽ ምሕረትን ለምኝልን፣ ለእኛ ለኃጢአተኞቹ ለምኝልን። አምላክ ሆይ በእናት ልመና አትተወን። አሜን። ክብረ ምስጋና ለእግዚአብሔር ይሁን። በዓሉን በዓለ ትፍሥሕት ወሐሴት ያድርግልን። ይህንን ለሁሉም ሰው አድርሱልኝ። እያንዳንዱ ሰው ይህን መልእክት ቢያንስ ለ10 ሰው ለ20 ሰው ማድረስ አለበት። ቢያንስ እያንዳንዳችሁ መልእክቴን አድርሱ። በኢትዮጵያም ላሉት አድርሱ፣ በውጭም ላሉት አድርሱ። አትስነፉ። Share አርጉት፣ አዳርሱት። የእግዚአብሔር ቃል ለሁሉም ይድረስ። የእናንተን የልብ ሐሳብ ደግሞ ሰምቶ ይፈጽምላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።